በትና ሜጫ በኩል አድርጌ ጅማን ያዝኩ።
75 ጣሊያኖችን እና 3000 መሳሪያ የማረኩበት ነው።
በጣም ደፋር ናቸው።
ፋኖ ፋኖ
እኔ ስራ እንጂ ፉከራ አላውቅም አልኳቸው።
ጎበዝ ተዋጊ ነው።
ኢትዮጵያዊነትም በጣም የሚኮሩበት ነው።
ፋኖ ፋኖ።
ጥሩ ወታደራዊ ቁመና ነበራቸውና ያስቀናሉ።
ህዝቡ ይወዳል፣ ከትንሹ ከትልቁ።
በልቶ የጠገብክ አይመስላቸውም።
ጃጌ ጃገማቸው እንደገጠማ የሚፈጃቸው ገዳይ በልጅነት።
የአርበኝነት ህይወታቸውን የጀመሩት ገና በ15 ዓመታቸው ነው። ባለንበት ዘመን የ15 ዓመት ታዳጊ ስናስብ በአእምሯችን ምን እንደሚሳል ለእናንተው ተውኩት። የሆነ ሆኖ ግን ታዳጊው ሰው ለማድረግ ቀርቶ ለማሰብ በሚከብድ ዕድሜያቸው ዱር ቤቴ ብለው ኑሯቸውን ከአራዊቶች ጋር አድርገዋል። ከማንም ሳይማከሩ ምራኝ ጫካው ምራኝ ዱሩ ብለው በልባቸው ውስጥ የወኔ እሳት ፈጥሮ በሚንበለበለው የአያት ቅድመ አያቶቻቸው ታሪክ እየተመሩ እሳቸውም የራሳቸውን ታሪክ ለመጻፍ ወደ አዲሱ ቤታቸው ጭልሞ ጫካ ኮብልለዋል። ሌፍትናንት ጀነራል ጃገማ ኬሎ።
የአጎቴን ሌጣ ፈረስ ነበረ። ሉጋም ብቻ አደረግኩበትና የእሳቸውን አውቶማቲክ ወሰድኩና ጫካ የገባሁ።
ሐማሴኖች ነበሩ ውሃ የሚታጠቡት። ውሃ ሲታጠቡ እዛ ቁጭ ብሎ ውሃ ሲታጠቡ አየውና ተመልሼ ገብቼ ከባዶ ዮሌ ጠመንጃውን ሰርቄ ሁለቱም ሶስቱን ይዛ ገደልኳቸዋል። ከዛ ከገደልኩ በኋላ ወጣ፣ አልተመለስኩም።
በቃ ጃገማ ወጣ ሲባል ወጣቱ ሁሉ ተከተለች። ይህ እንግዲህ እያዘጋጀው ጣሊያንም ማደንና መግደል ጀመርኩ።
Äthiopien rüstet sich zum Kampf. Die Kriegstrommel ruft alle Männer zu den Waffen.
ከዛ በኋላ ምንድን ነው የተደረገው? ሰራዊቱ ህዝቡ ተሰብስቦ ያ ሰራዊቱ መረጠ፣ እሳቸው ተመረጡ። በሄዱበት ግንባር ሁሉ ድል እያደረጉ ነው የሚመለሱት። ድል እያደረጉ የሚመለሱ ጭልሞ የሚባል ቦታ ላይ ነበረው። አሁን ገባ ሲዘርፉ ሄዱና ገባውን ገንዘብ አስመለሱት። ገባ የዘረፉትን ሲያስመልስ ጣይላን ይሰማና ገባውን የዘረፉትን ማስመለስን ሰምተናል፣ ነገር ግን እዛው እንሾማለንና እጅን ስጥ ብሎ ላኩብኝ አሉ።
ሌፍቴ ጋዳይ ፋኖ እንደመ
እሺ ኑ አልኩና ሌላ ቦታ ሄጄ ደፈጣ ያዝኩና ሲጠብቅ ለካ ወታደሩን ከላይ ሸራ ውስጥ ጭነዋል። እነሱ ጭኖ ወደፊት በሚያልፈው ከኋላ ነበርኩ። ከዛ በኋላ ኋላ ወታደር አመጣ አልኩና ከነ መኪናው ያለውን ሰራዊት እዛ ድምጥማጡን አጠፋው። እዛ መኪናም ተቃጠለ። ያንን ገደልኩ። ከዛ በኋላ ጣሊያን ወደዛም አልተመለሰ።
ጃገማ ኬሎ በጦር ሜዳ ውሏቸው ከፈጸሟቸው ጀብዶች መካከል በቀዳሚነት የሚነሳውን የአዲስ ዓለሙን ምሽግ የመስበር ተልዕኮ እንኳን ብናይ የእሳቸውን ድፍረት ወደር የለሽነትና የአመራር ጥበብ የሚያሳይ በታሪካቸው ላይ የሰፈረ ሕያው ምስክር ነው።
በተለይ እሳቸው ጀግንነት በይበልጥ የታወቀው በክብርት የውስጥ አርበኛ ሸዋረገድ ገድሌ መረጃ አግኝተው አዲስ ዓለም ጽዮን ማርያም፣ አዲስ ዓለም ከተማ ስትገባ ወደ አምቦ ስትሄድ በስተግራ በኩል እዛ ላይ ካምፕ ነበረ የጣሊያን። ያንን እዛ የነበረውን ጣሊያን ካምፕ ሰብረው 75 ጣሊያኖችን እና 3000 መሳሪያ የማረኩበት ነው።
አዲስ ዓለም ምሽግ መስበር አለብኝ አልኩ። ወይዘሮ ሸዋረገድ ገድሌ የሚባሉ የሴት አርበኛ አሉ። መሳሪያ ሁሉ ታዘጋጅ ከያዝን በኋላ እኚህ ወይዘሮ ሸዋረገድ ገድሌ የአዲስ ዓለም አጸኑልኝ። በኋላ በሰላይ ገባንና ምሽጉን ሰብረን የአዲስ ዓለምን ያዝኩ።
ጃገማ ድል አረጋ ጉድ አረጋ እስኪ ህዝቡ ባለበት ቦታ ጣሊያንን አላስከድም፣ ሹምባሽን አላስከድም አለ ህዝቡ።
መሳሪያ እንጂ በቂ ጥይት የሌላቸውና አባዳማ ጥይት ማሰባሰብ በፈለጉ ጊዜ የኢጣሊያ ምሽግ ላይ በድንገት ጥቃት ይሰነዝራሉ። የጣሊያን ወታደሮችን በመልሱ ተኩሱን ከየአቅጣጫው ያቀልጡታል። ዓላማቸውን ያሳኩት አርበኞችም ራቅ ብለው ሄደው ገበጣቸውን ይጫወታሉ። ጣሊያኖች ግን ምሽቱን በተኩሳቸው ይገፉበታል። በሚቀጥለው ቀን ያልተኮሱትን ጥይት ተኩሻለሁ እያሉ ያስመዘግባሉ። የአካባቢው ሰዎችም ደንቡን ያውቁታልና ዶሮና እንቁላላቸውን ይዘው ወደ ጣሊያኖች ዘንድ ይሄዳሉ። ዶሮና እንቁላላቸውን ሽጠው ሲያበቁ ገንዘብ ከሚያስፈልገው የጣሊያን ወታደር ያጭበረበረውን ጥይት ሸምተው ለነጃገማ ያስረክባሉ። በዚህ መልኩ የጣሊያን ወታደሮች ራሳቸው የዕለት ጥቅማቸውን ብቻ በማየት ውድቀታቸውን ያመቻቹ ነበር።
የቱም ቦታ ሄዶ በኮሮጆ ከምናምን እንትን ያደርጋል እና እናገኛለን። ሁለተኛ የማረግነውን ደግሞ በሚያርኩበት ጥይቱን በቆጦባ ነው የምንይዘው። የተተኮሰች ጥይት መሬት አትወርድ፣ ምክንያቱ በቆጦባ ነው እና ዝም ብለህ መርጨት አይደለም። ትክክለኛ ዕላማ ወይም ደግሞ ቤት የሚቃጠል ወይም ደግሞ አንድ ድል የሚገኘው ዝም ብሎ ሜዳ ላይ አንተኩስም። በዚህ ምክንያት ጥይቱን እየቆጠብን ነው የምንጠቀም። በዚህ ነው እድል ያገኘው ነው እንዳጫውት ነው።
እንደ ቆላ ወፍ እንደ ግሪሳ።
እኔ ሞቷል ብዬ ጠመንጃውና ሽጉጡ ምናምኑ አስፈታ። ለካ እሱ አልተመታም፣ ደህና ነው፣ ሹምባሽ ነው። ከዛ በኋላ ከመጣ በኋላ በመጨረሻ መጥቶ እጅ ሰጠው ለእኔ። እኔ እኮ የት ነው የዛ ልኮ ደም ተቀብቼ ነው ይገሉኛል ብዬ መጣ። አሁን ከእርሶ ጋር ይሆናሉ ብሎ መጥቶ ከኔ ጋር ብዙ ጊዜ ሰሯ አሉ ሲያጫውተኝ።
ፋኖ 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 ተኩሶ ሲነጉድ።
ቀዳማዊ ኃይለ ሥላሴ ከእንግሊዝ ወደ ሱዳን በማምራት ከወራት የሱዳን ቆይታ በኋላ ሚያዝያ 27 ቀን 1933 ዓ.ም አዲስ አበባ ገቡ። በወቅቱ ጣሊያን በጅማ ጠንካራ ምሽግ ገንብቶ ይኖር ነበር። ምሽጉን ሰብረው ጣሊያኖችን ያባረሩ ዘንድ ለደጃዝማች ገረሱ ዱኪ ግርማዊ ጃንሆይ ትእዛዝ አስተላለፉ። አስፈላጊው ተባባሪ ጦርም ከአንዱ ታዋቂ አርበኛ ጋር እንደሚላክላቸው አሳሰቧቸው። ደጃዝማች ገረሱም የጅማው ምሽግ እንዲሰበር የሚሹ ከሆነ ሌላን ሳይሆን ጃገማን ይዘዙልኝ ሲሉ ምላሽ ሰጡ። ጃንሆይ ግራ ተጋቡ። በዙሪያቸው በርካታ አንጋፋና ታዋቂ አርበኞች ሳሉ ደጃዝማች ገረሱ ወጣቱን ሰው መምረጣቸው ግራ አሰኛቸው። የሆነ ሆኖ ምሽጉ በቶሎ እንዲሰበር ይፈልጋሉና እንደ ውለታ የቆጠሩትን የትእዛዝ ደብዳቤ ለአባዳማ ላኩላቸው።
ለእኔ ደብዳቤ ጻፉ። በገረሱ ዱኪ ታዛዥነት ጅማ እንድትዘምት አሉ።
ሰጠው ለነፋስ።
ወደ ወደዛ ጣለው ወረቀቱ። የት ያውቁኝና ነው የሚያዙኝ?
ደጃዝማች ገረሱ ጋራ ጅማ ሄደህ ትዘምታለህና ና ብሎ ደብዳቤ ጻፉልን። እኔ ለምንድን ነው የት ያውቁኛል? እኔ ወታደር አይደለሁም። ቢፈልጉ መሳሪያቸው ይውሰዱ እንጂ አልሄድም አልኳቸው። በኋላ ተናገራቸው። እንዴት ትእዛዜን እምቢ አለው ብሎ ሲናገሩ ወይዘሮ ሸዋረጋ የሚባሉ አርበኛ ነበሩ። እሳቸው ጃንሆይ ይሄ ልጅ ቆንጆ ልጅ ነው፣ እናትየው ቀደም ብላ ነው የሞተችበት፣ መልኩ ቆንጆ ነው፣ እርሶን ያለማት ነው እንጂ እምቢተኛ አይደለም፣ ሄዶ ቢያዩት ጥሩ ነው አሉ። እውነትሽ ነው ያልሽው አሉና እንዲህ ያለ ቀን ይመጣሉ ጠብቀኝ ብሎ ደብዳቤ ይጽፋሉ።
ለልጅ ጃገማ ኬሎ ጦርህን መተን እናያለንና ጠብቀን አሉ።
የፍሪ ጋዳይ
ግንጪ ላይ 3500 ወታደር ባለ ጎፈሬ፣ ባለ ሹሩባ፣ ባለ ጋሜ አሰለፍኩና ጠበቅኳቸው።
ለነፋስ
ደግሞ አስቀድሜ እንዲፎክር
እንደ ቆላ ወፍ
ታዝዤ ነበረ። በኋላ
እንደ
የግዴታ ነው እንግዲህ
ያረፈው ልቤ
ሲገባ ገዳይ በልጅነት ጃጌ ጃገማቸው እንደገጠማ የሚፈጃቸው ገዳይ በልጅነቱ ዶቃ ሳይወጣ ከአንገቱ ጃንሆይ እኔ ስራ እንጂ ፉከራ አላውቅም አልኳቸው።
ፋኖ
ምን ቀረህና አሉ እሳቸው። የኔን ጦር ካዩ በኋላ በመኪናቸው አልጋወራሽ ከሳቸው ጋር እኔ ከሹፌሩ ጋር ተቀምጬ አዲስ አበባ ድረስ መጥቼ ያው እዛ ላይ የሚታየው ያለ ጫማ ፎቶግራፍ ተነስቻለሁ።
ዘበሩ ላይ እሱን 15,000 ብር ሰጥተውኝ፣
ዝም ያለው ጫካ ሲነጋገር ያድራል።
የወርቅ ሰዓት፣ ገበርዲን፣ ኮትና ሱሪ ሰጥተውኝ ጅማ ከበደጃዝማች ገረሱ
እንኳን ባልንጀራ ልብ አይታመን።
አዛዥነት እንድዘምት አዘዙኝ።
ፋኖ ፋኖ
በደስታ ያንን ተቀብዬ ሄጄ
ፋኖ
ደጃዝማች ገረሱ
ፋኖ አገሩ ገባ
እዛው ግቤ እንዳሉ እኔ በጅባትና ሜጫ በኩል አድርጌ ጅማን ያዝኩ።
ሳይሰናበት ያ ጀግና ወታደር
ጣሊያን ከሀገራችን ተባሮ ሲወጣ ሁለት ቦታ ወዲያውኑ ነፃ አልሆኑም እንደሚባሉ ይነገራል። አንደኛው ጎንደር ውስጥ ቁልቋል በር እዛ አካባቢ ጣሊያኖች እንደነበሩ ነው። ሁለተኛ ደግሞ ጅማ፣ ጅማም በጊዜ አልለቀቁም 1933 ዓመተ ምህረት። እና የጃገማ በአርበኝነት መታወቅ ደጃዝማች ገረሱ ይሰሙ ነበር እና ውስጥ ለውስጡ የሚገናኙ ስለነበረ ጃገማ ይሰጠኝ በሚል ጃንሆይን አስፈቅደው ጅማ በመሄድ፣ እንግዲህ ግቤ ድልድይ ሄደ እንደሆነ እኔ እስከ ጅማ አውቃለሁ። በጣም አስቸጋሪ ቦታ ነው። ያን ሁሉ ተሻግረው እዛ የነበረውን ሶስት ጀነራሎች ጠላትን ደምስሰው ማርከው ለእንግሊዞች እንዳስረከቡ ነው።
ተኩሶ ሲነጉድ የፈሪ ልምደኛ
ጅማ ላይ ጣሊያንን ድል ሲያደርጉ ሶስት ተማርከዋል። ለምን አልገደሏቸውም አልኩ። እኔ ነው አውቅዬ ነው። ምርኮኛ አይገደልም፣ POW ይባላል። አራት ነገር ብቻ ትጠይቃለህ፦ ስሙን፣ እድሜውን፣ ስራውን፣ ክፍሉን እና አትገልም። በጄኔቫ ኮንቬንሽን ክልክል ነው። አይ አንተ ጉርባ ጀነራል ምርኮኛ አይገደልም ማለት ገባ። እኔ እያወቅሁ ምርኮኛ አይገደልም ብለው ሶስቱ እንግዲህ እኛን የወጉ ብዙ የፈጁንን ተመልከት፣ አርቆ አስተዋይ እና ለብሪቲሾች ናቸው፣ ለእንግሊዝ ጀነራሎች ነው የሰጡት።
አንድ ጣሊያን ተማርኮ መጣና እንዳይገሉት ብዬ አንድ ጫማ ነው ያለው። ይሄ ቡት ጫማ ይገማል። ይሄ ውጭ ያሳደርኩ እንደሆነ ይገሉታል፣ ይሸትና። ስለዚህ አጠገቤ ነው የማስተኛው።
በ1934 ዓ.ም. በጃገማ ይመሩ የነበሩ አርበኞች መተዳደሪያ ሰጥቷቸው ወደ ግብርና ሙያቸው ተመለሱ። ጃገማም የዘመናዊ ውትድርና ስልጠና ለመከታተል ወደ ሆለታ ገነት የጦር ማሰልጠኛ ገቡ። ስልጠናቸውን ለ6 ወር ተከታትለውም ተመረቁ። ከዚያም በሻለቃነት ማዕረግ ወደ አምቦ ተመድበው የመጀመሪያ ስራቸውን በመንግስት ወታደርነትና በዘመናዊ የውትድርና ዓለም ጀምረው ነበር።
ከዛ በኋላ በሻለቃ ማዕረግ በጦር ሰራዊት ውስጥ ተደለደልኩና ከዛ እስከ ሌፍትናንት ጀነራል ማዕረግ ደርሻለሁ።
ፊት ለፊት ጋዳይ ፋኖ እንደመጋኛ።
የባሌውን አመፅ ለማስቆም በርካታ ጊዜ ተሞክሮ ሳይሳካ ቀረ። በኋላ ግን ጀኔራል ጃገማ በአካባቢው ሰላም እንዲያሰፍኑ ታዘዙ።
የአየር ኃይል ዋና አዛዥን እሳቸውም ጭምር አውቃቸዋለሁ። ጀነራል አበራ ወልደ ማርያም ይባሉ ነበር። አበራ ወልደ ማርያም ጋር ይነጋገራል። በል ዋቆ ጉቱ ያለበት አካባቢ አውሮፕላን ናፓልም ቦምብ እንዲጥል እሱ ሊያይ በሚችልበት አካባቢ ግን እሱ ላይ አይደርስ ይደበድባል። በጎን ሽማግሌዎች፣ የሀገር ሽማግሌዎች በመሀል የእሱን ዘመዶች በል እኔ ኦሮሞ ሆኜ ኦሮሞን አልወጋም ግባ፣ አለበለዚያ እምቢ ካልክ ይሄ ቦምብ እዛ ሜዳ ላይ የተጣለው አንተ ላይ ነው ብለው ሄዶ ይነግራሉ። አይ namichi kun hin soba አታሎኝ ሊያስገባና ሊሾምብኝ ነው እንጂ ምሕረት ሊያስደርግልኝ የለም። መሀላ አድርገናል። ጠመንጃ እንትን አድርገን በመሀላ በሀገራችን ባል ተማል እኔ አልወጋም። ዋቆ ጉቱ ኦሮሞ ነው፣ እኔም ኦሮሞ ነኝ። ኦሮሞ ሆኜ አዛዥ ጀነራልም ቢሆን አልወጋህም፣ ግባ ምሕረት አስደርግልሃለሁ ይላል። ሰዎች ሄዱ፣ ነገሩ። ተጠራጠረ። አባቱን ወንድሙን ወንድሞቹን ላከ። ተቀበሉ። ባሌ ቤተ መንግስት ምናምን አሳደሩ። መልሶ ላኳቸው። ከዛ በኋላ አመኑ። መሐላም ተደራርጓል። ጦሩን ይዞ ገባ።
እኔ አንድ ቀይ ሰውዬ ከንጉሱ ጋር ሲያጨበ በህልሜ ስላየው እንዳትተኩሱ እጃችሁ ስጡን የሶማሌ ገባ ብሎ ነው ያሰናበተን። ይሄ መረጃ ይደርሳል።
አሁን ይሄ መረጃ በሚደርስበት ጊዜ እሱ ያለበት አካባቢ ጀበና የሚባል ቦታ አለ። በአውሮፕላን ተቀኝቶ እኔም ነበርኩ። ከዛ በኋላ ያንን ሲቀኝ ሁኔታው ስላላመረም መጋቢት 18 መስታወሻ ላይ ያለሁን መጋቢት 18 62 ዓመተ ምህረት በ4 ሰዓት 13 ተከታዮችን እያለ ጃገማ ኬሎ እንዲረከብ እጄን ይሰጣሉ ብሎ ሰው ላከው። ከዛ በኋላ እሳቸው አዲስ አበባ ነበሩ። ወዲያው ተነገራ፣ በአውሮፕላን መጡ። አሁን እንደገና የቀሩ ስላሉ እንደገና ዋቆ ራሱ ወረቀቱን ተሰጣና እሱ በራሱ ቋንቋ ደግሞ በአውሮፕላን እኔ እጄን ሰጥቻለሁ ስጡት እንዲህ ያለ ቦታ አለ። ከዛ በኋላ በባለባት እየተሰለፈው መጣው። ከዛ በኋላ እንዲያርጎ ነው ነፃ ያደረጉት።
ጥሩ አባባል አላቸው ግርማዊ ጃንሆይ። ስንወድህና ስትወደን ለምን መንግስታችን ወጋ፣ ለምን አመስክብን ይላሉ ብሎ ሲሉ እሳቸው አይ ግርማዊ maalan godha ብሎ አስተርጓሚ እንትን አለ። ግርማዊ ጃንሆይ ፈረንሳይኛና ኦሮምኛ አቀላጥፎ ይናገራሉ። እና maalan godha ani gooftaa koo, ministeeronni kee አስተዳዳሪን kees ati hattuudha, ዘረፉኝ ንብረቴን እንጂ እኔ ንጉሴን እወዳለሁ፣ እርስዎ እንደሚወዱ እኔ እወዳለሁ። ንብረቴና በሙሉ ርስቴ ከብቴ በሙሉ ስለተወሰደብኝ ነው የሄድኩ እንጂ እኔ እርስዎን እወዳለሁ። ተረዱ። ለካ እኛንን ያሸፈትን በላውን ጀነራል ወልደስላሴ በረካና ጃገማን ሰጥተናል፣ የበደልካትን ሀገርህን ካስ ተብሎ ምህረት ሁሉ የተሰጠው በዚህ አይነት ነው።
መልከ መልካሙ ሰው በተሰለፉበት የጦር ሜዳ ሁሉ ተማርከውም ሆነ ተሸንፈው አያውቁም። የጦር መላ በጧት እጁ የገባለት፣ የጦር ጥበብ ከመልካም እድል ጋር ያደለው ሲሉ ያሞካሿቸዋል የሚያውቋቸው። በአንድ ወቅት የመንግስት ጦር አዛዥ የሆኑት ሜጀር ጀነራል አበበ ዳምጠው በራያና አዘቦ የተከሰቱ አመጾችን ካረጋጉ በኋላ በተደረገ የምሳ ግብዣ ላይ ለወሎ ነጭ ለባሽ ጦር አለቃ የጃገማን አይበገሬነት በተመለከተ እንዲህ ሲሉ ተናግረው ነበር።
እኔ ለ82 ጊዜ በኦጋዴን ጦር ግንባርና በሌሎች ጦር ሜዳዎችም ተዋግቻለሁ። ከሌሎች አዋጊዎች ጋርም ተሰልፌ አይቻለሁ። ነገር ግን እንደ ሺህ አለቃ ጃገማ በተሰለፈበት የጦር ቀጠና የማሸነፍ እድል ያለው አዋጊ አጋጥሞኝ አያውቅም።
የበጋው መብረቅ በቅርብ የሚያውቋቸው ይህ ሊሆን የቻለው ስራቸውን በከፍተኛ ኃላፊነትና ጥንቃቄ በመከወናቸው ነው ይሏቸዋል።
አንድ ቀን ጦር ጋር ገጥሜ ድል ሆኜ አላውቅም።
የስራ ኃላፊነት የሚሰማቸው ታሪክ ሊስራ ጠላት ሀገሬን መውረድ የለበትም በሚል በቁርጠኝነት በመስራታቸው ይመስላል።
ተኩሶ ሲነጉድ የፈሪ ልምደኛ።
ዘውዲቱ ኃይሉ የምትባለውን ለማግባት ወንድሟ ከልክሎኝ ራስ መስፍን ረድተውኝ በ15 ቀን ይዣት ተመለስኩ። እሷ ግን በ3 ዓመት ውስጥ በኋላ ስለሞተች፣ አንድ ልጅ ብቻ ወልዳ ስለሞተች፣ ከዛ በኋላ እሺ አሁን በፎቶግራፍ የምታያትን ልጃገረድ አግብቼ 51 ዓመት አብረን ተቀምጠን ከ51 ዓመት በኋላ በሞት ተለየችኝ።
በ95 ዓመተ ምህረት።
አዎ፣ ስለዚህ እንግዲህ ወንድ አንድ ብቻ ነው። ሴቶች አንድ ስድስት ነው መሰለኝ አሉኝ። የልጅ ልጆችን ማየት ችያለሁ። እግዚአብሔር የተመሰገነ ይሁን።
ፋኖ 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 ፋኖ።
ጃገማ ኬሎ ለስፖርት ልዩ ፍቅር ነበራቸው። የውሃ ዋና፣ የጠረጴዛ ቴኒስና የፈረስ ጉግስ ከሚያዘወትሯቸው የስፖርት አይነቶች ጥቂቶቹ ነበሩ። በተለያዩ ስፖርታዊ ውድድሮች ተሳትፈውን በማሸነፍ ከንጉሠ ነገሥቱ ሳይቀር ሽልማቶች ተበርክተውላቸዋል።
የፖሊስ አዛዡን አንተ ወታደሮችን ይዜ እኔ ሲቪል ነኝ ሲቪል ነኝ ያለው ብሎና እዚህ ያዘጋጃሉ። እኔ ነው አስተኳሽ ጥሩ ነገር አመ እኔ ነው አስተኳሽ። ሲጫወቱ እሑድ እንግዲህ በእረፍት ሰዓት ነው። ቡል በስተቀር የበሬ አይን ይባላል። እሱ በስተቀር አይመቱም። ውሃ ዋና ይችላሉ። አብረን እኔም አብረው ዋኝቻለሁ።
ሲጫወቱ ቆሜ እመለከት ነበር። ለሳቸው እንግዳ ነኝ እኔ አላውቃቸው እና እጅግ በጣም የሚማርኩ ሰው ነበሩ። ለወታደር Personality ያላቸው ሰው ናቸው። ቁመናቸው በጣም ደስ የሚል ጥሩ ወታደራዊ ቁመና ነበራቸውና ያስቀናሉ። ደስ የሚሉ ሰው ናቸው። ፈገግተኛ ናቸው።
በጣም ቁጡብ፣ ጨዋ፣ ደግሞ በዚህ ላይ very elegant የሆኑ በጣም ቆንጆ ናቸው። ግርማ ሞገስ አላቸው። የተፈጥሮ እውቀት አላቸው።
እቤት ውስጥ ስፖርት ይሰራሉ። በነገራችን ላይ every night እኛም እናውቃለን። ስፖርት like እንደ push up ዱል ወንበር እያነሱ እየቆጠሩ እንደዚህ ስፖርት ያዘወትሩ ነበር። እንደዚህም ሆኖ ማለት ነው። እና መጽሐፍቶች ማንበብ ይወዳሉ። የማንም ታሪክ መጽሐፍ ተኮር የሆነ ነገርን ያነባሉ።
ሰጥተው ለነፋስ አንጓሉ አንጓሉ።
መልከ መልካም ነው፣ ረዥም ነው። በዚህ ላይ ደግሞ ጎበዝ ነው። አዋጊ ጎበዝ ተዋጊ ነው።
ኩሩ ናቸው። በጣም በጣም ኩሩ፣ ጠንካራ፣ ኃይለኛ እና የመሰላቸውን ከማድረግ ወደኋላ የማይሉ ናቸው።
አይቸኩሉም። በፕላን ነው፣ ረጋ ብሎ ነው ብዙ ነገሮችን እንትን ነው ረጋ ብሎ ነው የሚያደርጉ። ስለዚህ እድለኛ ነው። ሁለተኛ ደግሞ በጣም ትእዛዝ ከሰጡ አስተማማኝ ነው ትእዛዝ የሚሰጡት፣ እንደው የተወላገደ ሳይሆን አስተማማኝን አጥንቶ ሁሉ ነገር ይሄ ከተባለ ደግሞ ፈጽሞ አብሮ የእሳቸው ምዙ ጦር ሳልታዘዝ የሚሄድ ጦር ነው። ስለ እውነቴ ነው። እኔ ሄዳለሁ እኔ ሄዳለሁ ምን ሰራዊቱ የሚሽቀዳደሙ ጃገማ ከመጣ እኔ ሄዳለሁ እኔ ሄዳለሁ። በሽተኛው እንኳን ቤት እሺ ብሎ አይሄድም ሐኪም ቤት።
በጣም ደፋር ናቸው። እስከ መጨረሻው ድረስ ጀግንነታቸው፣ የኃይለኝነታቸው፣ የጀግና ስሜታቸው እንደተጠበቀ ነው የሞቱት። ለምሳሌ በታመሙ ጊዜ ሆስፒታል ይዛቸው አባባን ስትንቀሳቀስ እንትናቸው ያው ነው ያላቸው የውስጥ አቅም ምንም physically እሳቸው ቢታመሙ በዊልቸር ቢሄዱ ውስጣቸው strong ነበር፣ ጠንካራ ነበር፣ ማድረግ እችላለሁ ይሉ ነበር።
ከሱ ብዙ ነገር ተምሬያለሁ። አሁን በተለይ እንዲህ የሚለኝን የነበሩትን ነገሮች እኔም ኑሮ ይዤ ሲሄድ ያየሁት ለካ ነገሮችን መተው፣ አንዳንድ ነገሮችን እሱ ከሚመክረኝ ያየሁት ትምህርት የወሰድኩት ነገር ብዙ ነገሮች አሉና የእሱ አባትነት ይለያል።
ጃገማ ኬሎ ሲበዛ ሀገራቸውን የሚወዱም ነበሩ።
አንድ ጠባይ ነበራቸው። ያ ጠባያቸው በጣም የምወድላቸው ነው። እስካሁን የምወደው አውርቼም የማልጠግበው ነው። የኢትዮጵያ ጉዳይ ያገባኛል ብሎ ኢትዮጵያ በምንም አይነት መንገድ የቀድሞ መልኳን ቅንጣት የምታህል እንኳን መነካት የለባትም፣ መበታተን የለባትም የሚል ነው ያላቸው። ከፍተኛ እንትን የሚሰጡት ክብደት ሰጥተው የሚናገሩት።
አሁን እንደው ከደከሙና ቤት ከቀሩ በኋላ ጧት ጧት እየጠሩ ሰላም አደረው ህዝቡ ደህና ነው እያሉ ጧት ጧት ሁልጊዜ አገር ደህና ነው እንዴት ነው ብሎ አልጋ ላይ ሆነው አሁንም እንኳን እስኪያርፉ ድረስ ይጠይቁኝ ነበር።
ከምንም ነገር በላይ በጣም አገሩን በጣም ይወዳል እና እንደውም ባንዲራ ያለው ልብስ ነገር ከተለበሰ ራሱ በጣም ያበሳጨዋል። ባንዲራ ክቡር፣ እኛ እኮ ደማችን ያፈሰስነው ለኢትዮጵያ ነው፣ እናንተ እንደ ቀልድ ዛሬ ልብስ እንደ ልብስ ትለብሱታላችሁ ወይ እስከ ማለት ድረስ ነው። በጣም አገሩን ይወዳል። በሱ በቃ ቃላት፣ ቋንቋ ድርድር የለውም።
ኢትዮጵያዊነትን በጣም የሚኮሩበት ነው። የታገሉበትም ዓላማ የኖሩበትም ዓላማ በአንድም በሌላ ለኢትዮጵያ ነው እና ዜና ከመከታተል ባሻገር ማለት ነው በማለዳ መኝታ ቤታቸው ጋር ማየት ትችላለህ። ወንበር አላቸው፣ የጋዜጣ ደንበኛ አላቸው፣ የሎተሪና የጋዜጣ ደንበኛ አላቸው። መስኮታቸው ጋር ጠዋት ይጠብቁታል ጋዜጣ።
በተለይ ኢትዮጵያ መዝሙር ራሱ ሲዘመር በጣም በጣም ነው የሚወደው እና እስቲ ከፍ አድርጉት ይላል። እስቲ ቆይ ምንድን ነው የሚለው ብሎ ይሰማል። ይሄ በቃ የሀገር ጉዳይ ዜና ምናምን ሲሆን በቃ ጆሮ እስኪበጠስ ድረስ በጣም ነው የሚሰማው። በሀገሩ ነገር ላይ በጣም እንትን ነው የሚለው፣ ውስጡ ወኔ ያለ። እንዲህ እንኳን ታሞ መጨረሻ አካባቢ አልጋ ላይ በተኛ ሰዓት አሁን ምን ሰዓት ነው ያለነው? ምን ደረጃ ላይ ነው ያለነው? እንዴት ነው ሀገራችን? ምን እየተሆነ ነው ብሎ ይጠይቀኝ ነበረ።
የሚያሳስባቸው የኢትዮጵያ አንድነት ብቻ ነው።
ይሄ ብቻ ነው እንደዚህ ሆነው ሲመሩን እና ይሄ የመሰለ አሁንም እኔ የምጓጓለትን የእሳቸው ግን ከደማቸው ጋር አብሮ የተዋሃደ እጅግ ታላቅ ሰው ነበሩ ማለት እችላለሁ።
ሀገር ወዳድ ነው። ለሀገሩ በሚሆን ነገር ወደኋላ የሚለው ነገር የለውም። እውነተኛ አርበኛ ነው ማለት ይችላል።
ዮፍታሔ የሚባል ቲያትር ሰራተኛ ገና ጃንሆይ በስደት እንደመጡ አንድ ቲያትር አዘጋጅተው ለጃንሆይ አቀረበ። ታዲያ እናት ኢትዮጵያ ውዲቱ ውዲቱ በሶስቱ ቀለማት የተሸለምሽቱ ላንቺ የማይረዳ ካለ በሕይወቱ በረከትሽን እንሳው እስከ ዕለተ ሞቱ ያለው እስከ መቼም አይረሳኝም።
እንደ ቆላ ወፍ እንደ ግሪሳ።
ሰው በጣም ለሱ ያለውን ነገር ሳይ እኛም እንደሱ እንድንሆን ያው እንግዲህ እግዚአብሔር ይርዳል ነው።
ከሰው ጋር በፍቅር የሚኖሩ፣ እኔ እንዳልኩ ይህም ቤተሰብ ከተቀላቀልኩ በኋላ አባባ ጥሩ ጥሩ በቤቴ መጥተው ከልጆቼ ጋር ያላቸው approach፣ ወደ ቤቴ ሲመጡ ከአካባቢ ሰዎች ጋር ያላቸው approach፣ እሳቸውን ሊያዩ ሰዎች ሲመጡ እሳቸው እንደ አንድ ጀግና ሰው አይደሉም የሚያወሩትም እና በፍቅርና የፍቅር ሰው ሰው የሚናፍቃቸው።
ለእኛ ብቻ ሳይሆን እሱ ለሁሉም አባት ነው እና እንዲህ ለእንትን ብዬ ሳይሆን ብዙ ጊዜ አሁን አባት እንዲፈራል እንዲህ ለሚሆኑት ነገሮች ትላለህ። እሱ ደግሞ ያው እኔ እንደውም እናቴን ነበር የምፈራው ማለት ይቻላል። እሱ በቃ ነፃ ሰው ነው።
ህዝቡ ይወዳል፣ ከትንሹ ከትልቁ። ይህን ደግሞ ያስወደደው ስራቸው ነው፣ ያው እንደምታውቁ። ስለዚህ እኔ በእውነቱ ምንም ቃል ያጥረኛል ስለሳቸው ለመናገር። እንግዲህ የተቻላን ሞክራለሁ።
ተጫውቶ አይጠግብም። የራሱን ነገር አውርቶ አይጠግብም። ኖረህ እንዲህ ነው ብለህ ብትል ቀኑ ሙሉ ስታወራ አንተ ፕሮግራም ዘግተህ ብትመጣ እሱ የውስጡን ነገር ማውራት፣ መጫወት፣ እንዲህ አይነት ነገሮች በጣም ነው የሚወደው።
ሁለት አሜሪካ ከፍተኛ መድፈኛና ታንከኛ ትምህርት ቤት፣ ራሻ ቬስትራል አካዳሚ ያለው በሙሉ ቬስትራል አካዳሚ ሆን በሁለተኛ ዓለም ጦርነት የሞተ ነው። ሌላውም ትምህርት ቤት እንደዚህ በእነሱ ይሰየማል። እንደዚህ እየተደረገ አንዳንድ it doesn't cost you፣ አየህ፣ ገንዘብ እኮ ወጪ ብዙ ነገር አይጠይቅም። Goodwill ታሪክ እንዲመሰረት ማድረግ አለባቸው።
ያገኛቸው ሜዳሊያዎችም ሽልማቶችም አሉ። ያው ግን እዚህ ላይ ትንሽ ቅር የሚለኝ ማለት የሆነ እንትን ቢልለት የሆነ መንገድ ስም ቢጠራለት ይበልጥ ትውልዱ ደግሞ አሁን እንዲህ የሚያውቀው ነው፣ መጽሐፉን የሚያውቀው እንደዚህ ሚዲያ ላይ የሚያውቀውን ነው። አሁን የልጅ ልጅ እንደዚህ አይነት ነገር ደግሞ ሲሆን አሁን ጎዳና ስታልፍ መንገድ ላይ ይሄ ማን ነው ትላለህ። የሆነ እንዲህ ነው ስትል ማን ነው ይሄ ሲባል ታሪክ የሚነገርለት ነገር ደግሞ ይበልጥ ቢሆን ደስ ይላል።
ቦብ ማርሊ፣ የቼ ጉቬራ ፎቶግራፎች እኮ በታክሲ ላይ ተለጥፎ ይሆናል። ለምን እነ ራስ አበበ፣ እነ ራስ መስፍን፣ እነ ጃገማ ኬሎ ፎቶግራፍ ያውም very handsome የሆኑ ሰዎች ፎቶግራፋቸው እንኳን አይለጠፍም፣ ስማቸው እንኳን እንትን አይደረግም። ኢትዮጵያኖች እቺን ያዝ ታሪክ ይሰራሉ፣ ጀግነት ሙሳ ይሰራሉ። ግን ታሪካቸው አይጻፍም፣ ታሪካቸው አይነገርለትም።
እነሱ ወኔ ያሳድሩ ሞራል። እኛ ስንዘምር ያደግነው ምንድን ነው? እልል በይ እናት ኢትዮጵያ፣ እልል በይ ልጆችሽ አደጉ፣ እልል በይ መልካም አርአያ ቢያገሳ ጠላት ሆነ ሬሳ እያልን ከጦርነቱ የመጣውን ሞራል በእኛ ውስጥ ይከቱ ነበር። እኔ ውስጥ ሲፈጠር የነበረውን እኔ ለልጄ ያስተላለፍኩ ማንነትን፣ ኢትዮጵያዊነትን፣ ማንነትን፣ አንድነትን፣ ማንነትን፣ ፍቅርን፣ ማንነትን፣ ጀግንነትን አልነካ ባይነት።
አቶ ኃይሌ ገብሬ ለጃገማና ለትግል አጋሮቻቸው መታሰቢያ ሙዚየም ለማሰራት ጥረት እያደረጉ ነው። ሙዚየሙ ከአራቱም ማዕዘናት የተውጣጡ የኢትዮጵያ ልጆችን ታሪክ የሚዘክር በመሆኑ ኢትዮጵያዊ መልክ ይኖረዋል ይላሉ።
ሁለት ነው አሁን ያለው ፕሮግራም። አንዱ ጃገማ በመቃብሩ ላይ ሐውልቱን እንቀርጻለን። ጃገማን እዛ የሚሄድ ሰው ያየዋል፣ ያውቀዋል። ያ ሌላ ነው። ትልቁ ስራ ሐውልቱ ሳይሆን ሙዚየሙ ነው። ሙዚየሙ አራት ቋሚ ነገሮች አሉት። ቋሚ ሀሳቦች የተያዘባቸው። አንደኛው ቅድም እንደነገርኩ ጃገማን በምንዘክርበት ጊዜ ጃገማ ብቻውን ነበር ያልተዋጋው። 3500 ሰራዊት አለ። ሙዚየሙ ውስጥ በሚሆንበት ጊዜ እነዚህ ከእሱ ጋር የተዋጉ ሰዎች እነማን ናቸው? እነማን ናቸው? እዚህ ውስጥ ብታያቸው እሱ እንዳጫወተኝ እንደነገርኩ አማሮች አሉ፣ ኦሮሞዎች አሉ፣ ትግሬዎች አሉ፣ ኤርትራ ሐማሴኖች አሉ። እና በዛ ችግር ወቅት ህብር ሆነው ነው ያንን የተከላከሉ። ያ ኢትዮጵያዊነትን ነው የምናየው። እሱ ያለበት ቤት ቦታ ሌላ ሰው ነው ወስዶት የነበረው እና ከዛ ሰው ላይ ወደኛ አሳልፈ ነው፣ አሁን ወደ ሞርዶኮፍ አሳልፈ ነው ሙዚየሙ እዛ ላይ እንዲሰራ ስለምንፈልግ ከዛ በፊት ሌላ ሰው ወስዶት ነበር። ይሄ አንድ process ነው እና አሁን እሱን መልሰናል። በቅርብ ጊዜ እንግዲህ ከከተማ ከከፍተኛውና ከከተማ አስተዳደሩ ጋር ሆነ አነጋግረናቸው ዲዛይኑ መሰራት ይጀምራል። የቤቱ ዲዛይን ይሰራል። ዲዛይኑ approve ከተደረገ በኋላ እንግዲህ ሌላው ስራ ይቀጥላል።
የበጋው መብረቅ በ1913 ዓ.ም. በጅባትና ሜጫ አውራጃ በደንዲ ወረዳ የወብዶ አካባቢ ተወለዱ። አባታቸው ታላቁ ባላባት ኬሎ ገሮ ሲሆኑ እናታቸው ደግሞ ወይዘሮ ደላንዱ ይባላሉ። የጃገማ አባት ኬሎ ገሮ በፈረሳቸው ስም አባ ጃገማ በመባል ይታወቁ ነበር። የመጨረሻ ልጃቸው በተረገዘ ጊዜ እንዲህ ብለው ነበር።
እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ ፋኖ።
ወንድ ልጅ የሆነ እንደሆነ የፈረሴን ስም ሰጠዋለሁ አሉ። በኋላ ልክ እሳቸው ባሉበት ቀን ተወለድኩ።
ጃገማ ኬሎ የበጋው መብረቅ ጠላቱን ካፈር የሚደባልቅ።
ሌፍተናንት ጀነራል ጃገማ ኬሎ የኃይለ ሥላሴ መንግስት በደርግ ሲተካ በ55 ዓመታቸው ጡረታ ወጥተዋል። ጡረታ ከወጡም በኋላ አርፈው አልተቀመጡም። አቅማቸው እስኪደክምና እርጅና እስኪጫናቸው ድረስ ደከመኝ ሰለቸኝ ሳይሉ በተለያዩ ተቋማት ውስጥ በመሳተፍ ሀገራቸውን አገልግለዋል። ከ17 ጊዜ በላይ ቀዶ ሕክምና ያደረጉት ጀግናው አርበኛ ብዙ መስዋዕትነት የከፈሉላት ሀገራቸው ተከብረው እንዲኖሩ ሁሌም ምኞቷ ቢሆንም ዘላለማዊነት በሰው የለምና መጋቢት 28 ቀን 2009 ዓ.ም. በተወለዱ በ96 ዓመታቸው በክብር አርፈዋል። ክብር ሀገራቸውን ላኮሩ ጀግኖቻችን።